ልጅ አስተዳደግ ላይ ሙሉ እንዲሆኑ ማድረግ እንዴት እንችላለን?
እኔ ሙሉ ልጆችን ሙሉ አድርጎ ማሳደግ መጀመሪያ ጸሎት ነው ለኔ። እስከ ዛሬ የማስታውሰው ሆዴ ውስጥ እንደዚህ ባፌ ሊወጣ የሚያስጨንቅ መንፈስ ውስጥ የመጣብኝ መሆነውን አጣሁትና ሄጄ በደረቴ ተደፍቼ ተኛሁ። አሁንም ቃል ጠፋል።
እየተከታተላችሁት ያላችሁት ባሕረ ጥበባት ቴሌቪዥን ዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከዶክተር ሰላም አክሊሉ chiropractor ጋር ሰፊ ቆይታ እያደረግን እንገኛለን። ቆይታችንን እንደምትወዱት እንደምታደንቁት በጣም እርግጠኛ ነኝ። አሁንም አብራችሁ እንድትቆዩ ግብዣዬ ነው። ዶክተር ወደ አንቺ ልመለስ። ወላጅነትን በትምህርት ማግኘት እንችላለን ብለሽ ታስቢያለሽ?
አዎ፣ በጣም በጣም። በተለይ እንደው ወላጅነትን ብቻ አይደለም፣ መጀመሪያ ወደ ኋላ ልመለስና እንደውም ዘንድሮ ምን እያልኩ መሰለ፣ ማሰብን እኔ ማሰብን ተምሬ አላቅም ትምህርት ቤት። አንተ ተምርሃል? አዎ። ማሰብን ሀሳብን ብንማር፣ ከዛ በኋላ ሀሳብን ስንማር የምንፈልገውን ነገር ማሰብን ከልባችን መሆንን፣ ትምህርት ቤት የትዳር ትምህርት የወላጅነት ትምህርት ቢኖርን እንዴት ደስ ይለኛል። በሀገራችን እንግዲህ በውጭው ሀገር ሳይኖር አይቀርም። በሀገራችን ግን ቢኖር እንዴት ትልቅ ነገር ነው። ምክንያቱም የቤተሰብ የሀገር መሰሪያዋ ቤተሰብ ነውና። አዎ አዎ። እና የወላጅነት ትምህርት ብዙ አለ። ልንማር ልናጠና ይገባናል። የተሻልን ወላጆች እኛ ካደግንበት አሁን ምናልባት የኔ ልጆች ያደጉት የተሻለ ይሆናል። እነሱ ደግሞ የተሻለ በእውቀት ማሳደግ ይችላሉ ብዬ አስባለሁ። እና እውቀት አለው በጣም።
ይህንን ለምን መሰለሽ ዶክተር የጠየኩሽ፣ አንዳንድ ጊዜ ወላጅነትን ትምህርት ሲገኝና ትምህርት ሳይገኝ፣ ተዘጋጅቶ ሲገባና ተዘጋጅቶ ሳይገባ በጣም እንትን ያለው ይመስለኛል። አንቺም አራት ልጆችን አሳድገሻል። ያንን የማሳደግ ጥበብ፣ እነሱን የመስማት ጥበብ ከየት አገኘሽው?
አነበብኩ። ውይ እንዴት እንደማነብ እንደነበር ልነግርህ አልችልም። Parenting ልጆች አስተዳደግ መጽሐፍ በጣም አነብ ነበር። በጣም ሁሉም አይሆንም። አንብበህ ላንተ ባህል፣ ላንተ ሃይማኖት፣ ላንተ ቤተሰብ እንትን የምትወስዳቸው ነገሮች አሉ። ልጆች ደግሞ አስተዳደጋቸው በቃ ወሳኝ ነው ለሕይወታቸው፣ ማንነታቸው። እኛ ወላጆች የመጀመሪያውን 7 ዓመት የምናደርገው ነገር በሙሉ ለአንድ ልጅ ሕይወቱ በቃ የመጨረሻ ሕይወቱ ነው። እንደዛ አይነት ስልጣን ነው የወላጅነት ስልጣን፣ ሹመት ነው። ሹመት እውቀት ይፈልጋል። ሹመት እውቀት ይፈልጋል በጣም።
በጣም አሪፍ፣ በጣም ጥሩ። ዶክተር፣ ኢትዮጵያዊ የሆነ የልጅ አስተዳደግ አንቺ ጋር እንዴት ነው? ማለት ልጆችሽን ገርፈሻቸው ታውቂያለሽ?
አይ።
አታውቂም? በጣም ጥሩ። አሁን ደግሞ ልምጣልሽ። ልጆች የአንቺ ልጆች ከውጭ ከመጡ በኋላ ኢትዮጵያዊ አስተዳደግ የምንለው ከወላጅ ሲያልፍ መምህር አለ፣ ከመምህር ሲያልፍ ጎረቤትም አለ ያሳድጋል። ጎረቤትም አብሮ ያሳድጋል። እህት፣ ወንድም፣ አክስት፣ አጎት አብሮ ያሳድጋሉ። እንዴት ነው እናንተ ጋርስ?
አዎ፣ የመጀመሪያውን የመግረፉን ነገር ልናገር እባክህ። እሱ ላይ ልመለስ።
ደስ ይለኛል።
የሚገርምህ እኔ ልጆቼን እንደዚህ መትቻቸው አላውቅም። ግን የንግግራችንና የመግባባታችን ደረጃ በጣም ከፍ ከማለቱ የተነሳ ትልቁ ልጅ አንድ ጊዜ ያለኝን ልንገር። እንግዲህ በጣም ሳዝንባቸው ምለው ምንድን ነው፣ እስቲ ይህንን ያረከውን ነገር ራስህን አዳምጥ፣ ውስጥ ህሊና የሚልህን አዳምጥ ብዬ ለራሱ ነው አሳልፌ የምሰጠው። ከዛ አንድ ቀን መጥረጊያ ይዞ መጥቶ ማሚ ባክሽ ደብድብኝና ይውጣልኝ። አይገርምህም? So ከመደብደቡ በላይ ጥፋት እንዳጠፋ እራሱ ሲያውቅ የሚጸጸተው መጸጸት እንዲቀላል እንዳይመስል። ይህን ለማለት አንዳንዴ ከዱላ ይበልጣል፣ ይበልጣል።
ከዱላው ይበልጣል ንግግርም፣ አዎ ተግባርም በጣም የሚበልጥበት ጊዜ አለ።
አዎ ከዱላ ይበልጣል። አዎ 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 አዎ፣ እሱን ለማለት ብዬ። እሺ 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 እሺ።
በጣም ጥሩ። ወደ ቀደመው ደግሞ እንመለስ እስቲ ስለ ጎረቤት፣ ስለ ቤተሰብ፣ እነሱም ደግሞ ተጽዕኖ አላቸው ብዬ አስባለሁ።
አዎ በጣም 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 እንዲህ ብዙ ሰዎች የሚኖሩበት ግቢ ውስጥ ነው የኖርነው እና እርግጥ እንደ ድሮ ማቀው አይነት ኢትዮጵያ ኑሮ አይደለም።
እንዴት ነው እስቲ እናንተ ጋር?
እኔ ባደግኩበት ጎረቤት በጣም እንትን ነው።
አዎ አውቃለሁ።
አሁን እንደሱ አይደለም ሀገራችን፣ አዎ እንደሱ አይደለም።
በእውነት
ግን ምንም ቢሆን አለ መተያየት ነበር ነው። እንዴት ነው ይሄ ልጅ እንዲህ ሲያደርግ አይቻለሁ፣ እስቲ ተመልከችው፣ ልክ ነው ወይ? ያንቺ ልጅ እንዲህ ሲያደርግ አየሁት፣ እንዲህ መባባል ነበር። ወይንም ጎረቤት ልጆች አንድ ነገር ሲያጠፉ ጠርቼ እስቲ ቆይ ይሄ እንዲህ ባታረገው ጥሩ ነው ብዬ አውቃለሁ።
አዎ
I'm sure እነሱም የኔን ልጆች አድርገው ያውቃሉ። ትልቅ እንትን አለው የኛ ሀገር እንደ ድሮ ባይሆንም። አዎ አዎ
ድሬዳዋ ስለሆነ ያደግሽው ድሬዳዋ በጣም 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 ልዩ ነው።
እሱ ልዩ ነበር፣ ልዩ ነበር፣ ልዩ ነበር፣ ልዩ አዎ ልዩ ነበር።
እውነት እኔ የማውቀው ስላየ ያየሁትም ስላለ ጓደኞችም ስላሉ ከዛ ጋር እስቲ compare አድርጊው።
ውይ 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 የለም፣ ውይ የለም።
በእውነት
እውነት እውነት እሱ አሁን እኔ ባደግኩበት አይነት ሳስበው በቃ መለየት እስኪያቅትህ እኮ ነው የማ የማ ልጅ የማ የማ ልጅ።
አዎ አዎ በጣም
አዎ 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 እኛ የማ የማ ልጅ መለየት እስከሚያቅተን ድረስ እንደሱ ስላደግን እኔና ባለቤቴ ልጆቻችንን ይዘን ወደዚህ ኢትዮጵያ እንመጣ ስንል የእኔ ትልቋ እህቴ በፍጹም አልተቀበለችው። በጣም በቃ በጣም ተቆጣችና በቃ እናንተ እናትና አባት እንደፈለጋችሁ ሂዱ ኢትዮጵያ፣ እኔ ልጆቹን ይዤ ልጆቹን አሳድጋለሁ ስራዬን ትቼ።
ስጡኝ።
እንግዲህ can you imagine የእኔ ልጆች የእሷ ልጆች ናቸው። በቃ በዛ መንፈስ ነው እናት ይቅርታ ብዬ ለምኜ አስለምኜ ነው የወጣሁት። አዎ አሁን የአንዳችን ልጆች የአንዳችን ልጆች ከማንም የማይለይበት ኑሮ ኖረናል። እዛም እንኳን ሎስ አንጀለስ እያለን because እንደዛ ስለሆነ እኛ ያደግነው። አዎ ኢትዮጵያ ግን አሁን ገና እንደሱ አሁን ገና።
እንደው ግን በእሳቤ ልጠይቅሽና አሁን እንደው ልጅሽ አጥፍቶ ቢገኝ አሁን ያኔ ጎረቤት ቢቆጣው or ደግሞ ቢገርፈው ምን ነበር response ሽ ሊሆን የሚችለው ዶክተር?
አዎ እሺ እሺ አዎ አዎ ምንም ምንም በፍጹም እውነት አዎ ምንድነው መሰለህ በፍጹም በክፋት እንደማይሆን አውቃለሁ።
በእውነት
በቃ ነገሩ እኮ የሚደረግበትን መንፈስ ነው ማየት ያለብን። በቃ ለመልካም ነገር እኮ ብለው ነው።
በትክክል አዎ።
አዎ አዎ አዎ
ይሄንን ለመሰለሽ አሁን ላይ ካለው ነገሮቻችን የተነሳ ሲናገሩባቸውም ልጆቻቸውን የማይወዱ ሊኖሩ ይችላሉ። ይገነባል ብለሽ ታስቢያለሽ?
አዎ
Reflection ም ነው ቅድምም ስላልሽኝ
አዎ በጣም
አንቺ የልጆችን ስብዕና ለመገንባት እነሱም ልጆቻቸውን አሁን የሚገነቡበትም ጊዜም ስለሆነ እንዴት ነው የነበረው? በዛ መንገድ የምታደርጊያቸው ተግባራቶች የነበሩት ነገሮች?
ብዙ የማስታውሰው የምለው ነገር ነበረኝ። እኔ መጀመሪያ ልጄ ጋራ እሱ ነበረ እኔና እሱ ብዙ ነገር ጨርሰን ለታናናሾቹ በቃ expert አድርገውኛል። እሱ ነው ዲግሪ የሰጠኝ ልበልህ በወላጅነት። እና የሚገርምህ ልጆች ውስጣቸው ያለው ማንነት so bigger than we are ከ parent ነታችን። እንደ ወላጅ ነገሮችን ሳይ እንደ እናት ፈሪ ነኝ፣ ፈሪ ነኝ። እሱ ውስጥ ያለው ግን መካሪ ድምፅ በጣም እኮ ኃይለኛ ነው። እሱን በደንብ ማወቅ ያስፈልጋል። ይህንን ለማመን do you know what I mean? ምን ማለት እንደው አንድ ነገር በህይወት የማውቀውን ነገር ልንገር።
እሺ።
መጀመሪያ የሰረኩበትን ቀን አውቃለሁ።
እውነት? እሺ።
ይህን ታሪክ ልንገር።
በደስታ።
እህቴ 5 ዓመት ትበልጠኛለች እና እሷ 12 ዓመቷ ነው፣ እኔ 7 ዓመቴ ሆኖ እሷ ጸጉሯን መሰራት ፈለገች እና በጣም በቃ ያን ጸጉር ለመሰራት 2 ብር ያስፈልጋታል። ስታዝን ሳያት ቆይ እኔ አመጣልሻለሁ አልኳት እና አያቴ አይነ ስውር ናቸው እና በጣም ነው የሚወዱኝ። በጣም ከመውደዳቸው የተነሳ በቃ እንደው አልኩ እንዴት ስራቸው ነው የሚያስገቡኝ እና ሄጄ እቅፍ አድርጋቸው ስራቸው ተኛለሁ። ከዛ ሸሚዛቸውን አውልቀው አስቀምጠዋል። ብር አለ እዛ ውስጥ። አያዩኝም። ያችን 2 ብር አንስቼ ቀስ ብዬ ሮጬ ሄጄ ለእህቴ ሰጠኋት። ከዛ ኬት አመጣሽ ስትለኝ አባባ ሰጡኝ አልኳት። ታውቃለች ስለሚወዱኝ ይሰጡኛል። ደስ ብሏት እሷም ጸጉሯን ልትሰራ ሄደች። የሚገርም እሷ ከሄደች በኋላ እስከ ዛሬ የማስታውሰው ሆዴ ውስጥ እንደዚህ ባፌ ሊወጣ የሚያስጨንቅ መንፈስ ውስጥ የመጣብኝ እና የምሆነውን አጣሁትና ሄጄ በደረቴ ተደፍቼ ተኛሁ። አሁንም በቃ አልጠፋ አለ። እዛ አልቅሼ አልቅሼ ደግሞ በጣም የምጸልይ ልጅ ነበርኩ ያኔ እና የምሆነው ጠፋኝ። ከሰውም አልተነጋገርኩ፣ ራትም አልበላሁ። እንደዛ ሆኜ ተኛሁ። 3-4 ቀን ፈጀ ያ ነገር ከውስጤ ለመውጣት። እስከ ዛሬ አስታውሰዋለሁ። ያ ውስጣችን ያለ መካሪያችን ነው። ህጻናቶች ልጆች አላቸው ነበረኝ እኔ እስካደበዝዘው ድረስ።
ስለዚህ በይቅርታ ተጠናቀቀ።
አዎ፣ እና እሱን ስለማስታውስ ሁል ጊዜ ልጆችን ውስጣቸው ያለው መካሪ ይበልጣል ካዳመጡት ብዬ አምናለሁ እና እሱን አስተምሬያቸዋለሁ። ስለዚህ አንዳንዴ እኔ ፈርቼ እንዲያቱ እንዲያቱን ስል እስቲ አዳምጥ፣ አንተ ውስጥ ያለው ከኔ ጭንቅላት ከእናቲቱ ይበልጣል። ግን እውነት አዳምጠው አዳምጠው፣ አንተ ውስጥ ያለ መንፈስ ከኔ ከእናትየዋ ይበልጣል።
አዎ በጣም።
ይህን ማለቴ ነው።
በጣም።
Am I clear?
በጣም በጣም። ልጆች አላቸው የራሳቸው የሆነ በጣም የማይነካም ኃይል። ወላጆችም በእድሜ ብዛት ወላጆች ፍርሃትንና እውቀትን ቢያሳድጉ ልጆች ደግሞ በጣም ሁሉን ነገር የማድረግ አይነት ነገር ስላላቸው በጣም ትክክል ነሽ ብዬ አስባለሁ። ዶክተር በአንድ ነገር አትታማም፣ ልጆቿን ታመሰግናለች። እንዴት ነው ዶክተር፣ አመስግነሽ እንዲያመሰግኑሽ ታደርጊያቸዋለሽ ይባላል፣ ይባላልም ሳይሆን ያየነውም ስለሆነ ነው። እስቲ ስለሱ ነገር ንገሪኝ። አመሰግንሃለሁ እንዲህ ስላደረግ፣ ጎበዝ፣ ጥሩ ያደረግከው። ልጅን ማመስገን ላይ በጣም ጎበዝ ነሽ ዶክተር። እስቲ ስለሱ ንገሪኝ።
አዎ፣ ምስጋና በጣም በምንም ህይወት ላይ ይገርምሃል ትልቅ እንትን አለው እና አሁን አለየውም እኔ ልጆቼ ወይንም ሌላ ሰው ብዬ አልልም፣ ግን በቃ ለመልካም ነገር ምስጋና ይገባል እና አንዳንዴም በቃ የሚገርሙኛል ሳያቸው። አሁን ልጆቼ እነሱ እናት አባቴ ሊሆኑ ትንሽ ቀርቷቸዋል።
በጣም ነው የማመሰግናቸው። ለማንነታቸው በጣም አመሰግናቸዋለሁ። እንዴት ለሚመርጡት ምርጫ አመሰግናቸዋለሁ። እና እሱ ነገር ይገርምሃል፣ ውስጣቸውን ያጠነክራል። ከልጅነት ይለያሉ፣ የእውነቱንና የውሸቱን ይለያሉ። ያ ያልኩህ ያ ከውስጥ የሚያዳምጡት ነገር ልጅን ማክበር ነው። ያ ውስጣቸው ያለውን እኮ ነው የምናከብረው አይደል?
በትክክል
አይደል? በቃ በስተንፋሱ የተሰራውን ያንን ስብዕና ነው የምናከብረው።
በትክክል በትክክል።
የኔ ልጅ ስለሆነ ዝም ብዬ ላረክሰው አንዳንዴ የኔ ልጅ ስለሆነ ትንሽ ስለሆነ ምናምን ላይ ሂድ ወዲያ ምናምን ውይ።
አይገባም። ስለዚህ በእያንዳንዱ ነገር ጥሩ ነገር ሲያደርጉ ታመሰግኛቸዋለሽ።
አዎ ያበረክታል። እሱ እንትኑን ያበረክታል በጣም።
አዎ፣ እርግጥ ልጆችም ሲመሰገኑ ደጋግመው ያንን ነገር ለማድረግ ነው የሚጥሩት።
እውነት ነው። እኛም እኮ እንደሱ ነን አይደል? እኔ እናንተስ ብንሆን አሁን በቃ ይኸው ነው እኮ።
በትክክል አዎ፣ በጣም እንጂ በልጅነት በጣም የልጅ ኃይልም እንትን ስላለ በጣም እነሱ excited ስለሚሆኑ ነው እንጂ በትክክል እኛም ስንመሰገን ነው የምንወደው።
አዎ ያው ይይዙታል። አዎ የተሻለ እንሰራለን።
መቼስ ስንሰደብ አይደለም ደስ የሚለን።
አዎ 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 አዎ
ዶክተር፣ የልጆችን ስሜት እንዴት ነው ማዳመጥ ያለብን?
አዎ ወይ እንዴት ከባድ መሰለህ። Because አያውቁትማ።
አዎ።
አዎ because ብዙ ጊዜ አንዳንድ ጊዜ ደክሞት ሲነጫነጭ you don't know ርቦት ነው ደክሞት ነው፣ because articulate ማድረግ ስለማይችሉ እንግዲህ ከህፃንነታቸው ነው የምልህ።
አዎ።
ከዛ በኋላ እንድታግዛቸው ስሜታቸውን articulate ማድረግ እንዲችሉ፣ ተናድጃለሁ ማለት፣ አዝኛለሁ ማለት እንዲችሉ፣ እርቦኛል፣ ደክሞኛል፣ whatever እንደዛ ቃላት እንዲያወጡ ለስሜቶቻቸው ማስተማር ብንችል እንዴት ደስ ይላል። እንትን ያደርገዋል፣ ያቀለዋል። ከዛ በኋላ ደግሞ እነሱ ሲሰማቸው ደግሞ ዝም ብለን ማዳመጥ፣ ቶሎ ብለን correct ለማድረግ አለመታገል፣ እሷ ትጠቅማለች።
በጣም በጣም እሱ ላይ እንደውም በጣም ሰፋ ብታደርጊ ደስ ይለኝ ነበር። ግን ዶክተር፣ ከዚህ ራሳቸውን ከማዳመጥ፣ ስብዕናቸውን ከመገንባትም፣ አእምሯቸውን ደግሞ ስሜታቸውን ከተረዳን በኋላ አንቺ ታደርጊያቸው የነበሩ የስብዕና ግንባታዎች ነበሩ። ከእነርሱ ውስጥ አንቺ ለራስሽ የምታደርጊው የንባብ ባህል አለ አንደኛው ብዬ የማስበው። ምክንያቱም በጣም የምታነብ እናት ካለች አንባቢ ልጅ ግድ ነው ይወጣል፣ በደንብ ነው የሚወጣው። የስብዕና ግንባታ ላይ ምንድን ነው የምታደርጊው የነበረው አንቺ ዶክተር?
ልጆች ከምንነግራቸው እኛ የምናደርገውን የሚያዩት ነው የሚበልጠው። በደንብ ነው የሚያዩን፣ ወይ ጥፋታችንንም መልካሙንም ነገር። ስለዚህ በቃ ተጠንቅቀን መሆን አለብን። የምናደርገው፣ የምንናገረው፣ ከሌላ ሰው ጋር ስንነጋገር እንዴት ነው የምንናገረው? እያንዳንዱ ነገራችን ላይ ከምናስበው በላይ ነው የሚያዩን እነሱ። እና ሆነን ሆነን ውሸት አለመናገር፣ ልጆች ቤት ቀላል ነገር የሚመስሉ ነገሮች ነው። 4 ኪሎ ሆኜ
ስድስት
ቦሌ ነኝ ያለሁት ማለት በስልክ ምናልባት ቀላል ይመስል ይሆናል።
ቀላል።
ግን ያ የሚገርምህ ልጅ ላይ በጣም ነው እንትን የሚለው። እንዲህ ማሚ ያላየሽም እንደ 4 ኪሎ ነን ያለ ነው ሊሉኝ ይችላሉ። ቀላላል ነገሮች ነው። Whatever ታክስ ስንከፍል የእውነት ነው ወይ የምንከፍለው? ለሰው ስንሰጥ ምንድን ነው እንዲህ ብቻ የምናደርጋቸው እለት እለት የምናደርጋቸው ነገሮች ላይ እሱን እያዩ ነው እነሱ የሚገነቡት ከምናስበው በላይ።
ነገሮች በደንብ ከአንቺ በጣም አንባቢ ሆኖ የወጣ ልጅ አለሽ? በጣም።
ሁሉም ያነባሉ። ግን ትንሿ የሚገርምህ በ5 ዓመቷ እኔ ልጅ ማንበብ ራሱን ያስተማረ ማውቀው እሷን ነው። ትምህርት ቤት ስትገባ ማንበብ ትችል ነበር እና ሰዎቹ በጣም ነበር የሚገርማቸው። እንዴት እና በጣም እኔ ያስተማርኳት ነበር የሚመስላቸው፣ ግን እኔ ሆን ብዬ አይደለም።
ማታ ማታ ግን እሷም አልጋ ላይ ስትወጣ ገና ሕፃን ሆና 2 ዓመት ምናምን መጽሐፉም ተዘቅዝቆም ቢሆን መጽሐፉን ይዛው ነው አልጋ ላይ የምትወጣው። Because እኔ ሳርግ ስለምታይ አብረው ነው ከመጽሐፉ ጋር የሚተኙት።
ስለዚህ እሷ ጋር በጣም አለ።
አዎ።
በጣም ጥሩ ዶክተር፣ ውይይታችንን እያጠናቀቅን ነው።
እሺ።
ከማጠናቀቃችን በፊት ግን ሁለት ጥያቄዎች አሉኝ ዶክተር። ዶክተር፣ ልጆችን ምሉ አድርጎ ማሳደግ እንዴት ይቻላል? በጣም የሚከብድ ነገር አለ። ልጅ አስተዳደግ ላይ ምሉ እንዲሆኑ ማድረግ እንዴት እንችላለን? ይህንን ከአንድ ሚዲያ የሚወሰድኩት ጥያቄም ስለሆነ ነው። እርግጥ
እኔ ሙሉ ልጆችን ሙሉ አድርጎ ማሳደግ መጀመሪያ ጸሎት ነው ለእኔ። የእውነቱን ነው የምልህ። በቃ ምንም የማልዋሸው ለንግግር እንኳን መሀላችን ያለውን መንፈስ ማጥራት የመጀመሪያው የመጀመሪያው።
በጣም ጥሩ። እሺ።
ውይ ልጆች ብዙ መጠበቅ አለባቸው። ለእነሱም ነው የምጸልየው፣ ለእናታቸውም ነው የምጸልይላት። አዎ ሆና እንድትገኝላቸው ትዕግስቱን፣ እውቀቱን፣ ችሎታውን፣ ብልሃቱን እንዳልኩ ልባቸው ውስጥ የሚገባ መነጋገር።
አዎ
እኔ ለእህት ታላላቅ እህቶቼ እምላቸው ነገር ነበረኝ። እኔ ልጆቼ ልባቸው እስኪከፈትልኝ እስኪከፈት እጠብቃለሁ። 2-3 ቀንም ሊፈጅ ይችላል አንድ ነገር ለመናገር እኮ ነው የምልህ። ግን ያችን ቦታ ሳገኛት ገብቼ ጎዝጉዤ ነው የምተኛው ውስጣቸው።
በጣም ጥሩ። ምንድነው the right thing on the right place ነው።
በቃ የማይረሱት ነገር በህይወታቸው የማይረሱት ነገር ነው የሚሆነው እና በመልካም አነጋገር ሁል ጊዜ መልካም ነገርን መናገር መናገር እንትን ይላል ውስጣቸው ይቀመጣል ይቀመጣል you know? አዎ ይቀመጣል።
በጣም ጥሩ።
ተጎበዝ ነህ፣ ይሄን ማድረግ ትችላለህ፣ ትላንትና ያደረግከው፣ ትላንትና ሂሳብ ፈተና ላይ የሰራኸው grade የሚገርም እኛ ነን እሱን ደግመን ደግመን እንትን ልንላቸው የምንችለው።
ምናምን በጣም ጥሩ። ዶክተር፣ የውይይታችን መካተቻ የወላጅነት ስሜትን ስታስቢ፣ ወላጅነትንም ስታስቢ በርከት ያሉ ነገሮችን አውርተናል። ግን አንድ ጥያቄ ልጠይቅሽ። ለልጆቼ ይሄን አላደረግኩላቸውም የምትይው ነገር አለ ወይ? እናም ደግሞ በልጆችሽ ደስተኛ ነሽ?
ከመጨረሻው ልመልስ። በልጆቼ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። የሚገርምህ በእኔ አቅም ይሄን አላደረኩላቸውም የምለው የለኝም። ብዙ ሊጎልባቸው ይችላል፣ ግን እኔ ያለኝን ሰጥቻለሁ። ሁላችንም ያለንን ከሰጠን በቃ ይሄ ነው ብዬ የምለው። እኔ ልጆችን የማየው የኔ ብዬ አይደለም። የሚገርምህ ያደራ በቃ ያደራ በፍጹም የኔ አይደሉም፣ የኔ አይደሉም። በእኔ ውስጥ የመጡ የአደራ ቃል በልህ መልሼ እንደውም 17 18 ሲሆናቸው በቃ literally ነው የምልህ መልሼ የማስረክባቸው ናቸው እና ያንን በዛ ጊዜ የቻልኩትን አድርጌያለሁ። እዚህ ምንም የምለው የለኝም። አሁን ደግሞ እነሱን እንዴት አይነት ወላጆች እንደሚሆኑ እያልኩ እጠብቃለሁ።
የምታየው ነው የሚሆነው።